ሰላም እንዴት ናችሁ? ውድ የተከበራችሁ የአቢዩቲዩብ ተከታዮች እንኳን በሰላም መጣችሁ። ነባሮች እንኳን ሰላም ቆያችሁኝ። አዲስ ከሆናችሁም እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑኝ። ዛሬ ይዤላችሁ የመጣሁት የካሮት ጄል ነው። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በጣም ነው ልስልስ ያለ ነው፣ እንደ ቅቤ ማለት ነው። እና ይሄ ነው ካሮት ያለኝ። እናንተ ያላችሁ መጠቀም ትችላላችሁ። ብዙ ከሆነ በዛ አድርጋችሁ መጠቀም ትችላላችሁ። ያው በዛ አድርጋችሁ ትጠቀሙት more ጥሩ ነው። እንደኔ መፍጫው ካላችሁ፣ የምፈጭበት ማሽን አይነት ከሆነ ያላችሁ እንደዚህ መቆራረጥ አይጠበቅባችሁም። እንደኔ አይነት ከሌላችሁ ደግሞ ቆራርጣችሁ መጠቀም አለባችሁ ማለት ነው። በእንትኑ ከሆነ እንደሚመቻችሁ ስሩ። እናንተ መፍጫ ያላችሁ መፍጫችሁ እንትን እንደሚለው ማድረግ ትችላላችሁ። ቀቅላችሁ የምትጠቀሙት ልጆች ከሆናችሁ ያው ቆራርጣችሁ ቀቅሉትና ከዛ ፈጭታችሁም መስራት ትችላላችሁ፣ አጥላችሁ ምናምን ማለት ነው። ግን እኔ በሁለቱም ሞክሬዋለሁ። ግን በጣም የወደድኩት ደጋግሜም ለመጠቀም እንትን ያልኩት ይሄንን ነው። በዚህ የሚሰራውን ማለት ነው። ጁሱን ወደ ጀል ቀይሮ መጠቀም ይሄ በጣም ነው የሚመቸው። አንደኛ ፀጉር ላይ ምንም አይነት ነገር አይቀርም። እንደምታዩት አሁን እየፈጨሁት ነው። ጁሱን ለብቻ እንትኑን ለብቻ ነው የሚያደርገው። በዚህም ያመጣላችሁ ፈሳሿን ውሃዋን ብቻ ወይም ደግሞ አሲሯን ወይም ደግሞ ጁሱን ብቻ ነው የሚያመጣላችሁ ማለት ነው። ከዛ ያው እኔ ያለኝ ትንሽ ስለነበረ ይሄንን ለ sample ነው እንትን ያልኩት። ይሄንን ያለኝን ነው መሰራላችሁ ማለት ነው። ይሄን ይመስላል አሁን እንትን ያለው ትንሽ እኔ አቆይቼው ስለነበረ ስሰራ ኋላ ላይ አረፋ የለውም። ወዲያው አዲስ የምትሰሩት ከሆነ ስፈጩት ትንሽ አረፋ ነገር አለው፣ ችግር የለውም። ከዛ መጥበሻ ላይ እንደዚህ የማይለዝግ የማይይዝ መጥበሻ ላይ አደርገዋለሁ ማለት ነው። ከዛ ምን አደርጋለሁ የመሰላችሁ? ይሄንን እጨምርበታለሁ ማለት ነው። የበቆሎ ዱቄት ቦድራ የሚሉት እዚህ ነው እና ስሙ እንደዛ መሰለኝ በየቤቱ ይለያያል፣ ግን የበቆሎ ዱቄት ነው በጥቅሉ። ይህን አንድ አደረግኩ በዚህ ማለት ነው። እንትኑ ብዙ ከሆነ ጁሳችሁ ትጨምራላችሁ። አሁንም ትንሽ ጨመርኩበት፣ ሁለት ሆነ። ግን እንትን ስትሉ ስለሚወፍር ጁሳችሁ ብዙ ቢሆን ጥሩ ነው። አንዴ በዛ አድርጋችሁ ማለት ነው እንድትሰሩት ለጸጉራችሁ፣ ለሁሉም፣ ለጫፉም ለስሩም በደንብ አድርጎ እንዲያገኝ ማለት ነው። ቅባቱንም በዚህ አጋጣሚ ቅባቱንም መስራት ለምትችሉ ፈልጉ እንደዚህ አድርጋችሁ መስራት ትችላላችሁ። አሁን እዚህ ላይ ምንም ውሃ ምናምን አልጨመርኩበትም፣ የራሱ የካሮቱ ነው ማለት ነው። የጁሱ የምታዩት ምንም የጨመርኩት ነገር የለም ከእንትኑ ውጭ ማለት ነው፣ ከበቆሎ ዱቄት ውጭ። የበቆሎ ዱቄት እንዴ ለጸጉር ይሆናል ካላችሁ የበቆሎ ዱቄት ለጸጉር ይሰራል ራሱ ብቻውን ራሱ ማለት ነው ከሌላ ጋር እንኳን ከዚህ ጋር እና ዘይቱም ለጸጉር በጣም አሪፍ ነው። ከዛ ጋዜን ለኩሳለሁ ማለት ነው። በጣም ነው የቀነስኩት ከስር። እዛ ይሄን አማስለዋለሁ እስኪወፍር ድረስ፣ ጄል እስኪሆን ድረስ። በጣም ቆንጆ ጄል ነው የሚሆነው። በቃ ቆይ ትንሽ ላማስለውና ደግሞ እመለሳለሁ ማለት ነው። ቪዲዮው እንዳይረዝምባችሁ እየቆራረጥኩ ነው። ሀሳብ ስጡ ብያችሁ ነበር ከዚህ ቀደም፣ ገና አልሰጣችሁኝም። ቪዲዮ አጭር መሆኑን ወዳችሁታል ወይስ እንደ ድሮ ረዘም አድርጌ ልስራ ብያችሁ ነበረ? ለማንኛውም ቀስ አድርጋችሁ ግን ይሄ እስከ መጨረሻ ድረስ እጃችሁ ማረፍ የለበትም። እርግጥ ብዙ ደቂቃ አይወስድም፣ ትንሽ ነው የሚወስደው እና እንደዛ ማድረግ ትችላላችሁ። ወይ ደግሞ እንትንም ካለ በኋላ ማድረግ ትችላላችሁ። ግን ቀስ እያላችሁ እንደዚህ ስታማስሉት ራሱ እንትን እያለ ይመጣል ማለት ነው። እና ሞኝነሽ እንዴ እንደዚህ ላይ ሆነው እንዴ ምናምን ልትሉ ትችላላችሁ። ዶቄት ሲገባበት ላይወፍር ነው እንዴ ልትሉ ትችላላችሁ። እሱ አይወፍር ምናምን ሳይሆን ሌላ ዶቄት ብታደርጉበት እንደዚህ አይነት ነገር ላይሰጥ ይችላል። እኔ ግን አልሞከርኩትም በሌላ እውነት ለመናገር፣ ግን በዚህ አሪፍ ስለሆነ ነው። ለጸጉር የሚጎዳ ነገር እኔ ይዤ አልመጣም። እኔ ያልሞከርኩትን የማልጠቀመው ነገር ለእናንተ ይዤ አልመጣም። ከዩቱብ 1 ብር 2 ብር ለማገኘው ብዬ ያኔ የማይሆን ነገር ይዤ አልመጣም። እንትን አትበሉ ማለት ነው። አንዳንድ comment ስለማይ እና ትንሽ ሆነች ደግሞ የበለጠች። ቆይ ብዙ ስሰራ ሰዓት አሳያችኋለሁኝ። በደንብ በዛ አድርጌ እሰራለሁኝ ካሮት ሲኖር ሰዓት ማለት ነው። በስተመጨረሻም ይሄን ይመስላል። አሁን እዚህ ላይ መጥበሻው ላይ እኔ ሳላሳያችሁ ቀረሁኝ፣ ቪዲዮ እንትን አለብኝና coconut oil እዚያው መጥበሻው ላይ ትኩስ እንዳለ ማድረግ አለባችሁ ከአንድ ላይ ማለት ነው። ወይ ደግሞ የወይራ ዘይት ያላችሁን እናንተ የምትጠቀሙት ለጸጉራችሁ ማንኛውንም ቅባት አብራችሁ ታዋህዱታላችሁ ማለት ነው። ከዛ በመስተመጨረሻ እንደዚህ ይሆናል። ጸጉራችሁ ላይ ከስር እስከ ጫፍ ድረስ በደንብ አድርጋችሁ ተጠቅማችሁት ለአንድ ሰዓት ቆይታችሁ ከዛ መታጠብ ትችላላችሁ፣ በማንኛውም ሻምፖ ሁሌ በምትጠቀሙት ማለት ነው። እርግጠኛ ሁኜ መናገር ባልችልም እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like፣ subscribe በማድረግ አበረታቱኝ። አመሰግናለሁ።